ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 6 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ የህሊና እስረኞች ክርክር እንዲቆም በብልጽግና የሚዘወረው ፍርድ ቤት ወስኗል። ክርክራቸው እንዲቆም የተወሰነባቸው በእነ ዶክተር ወንደሰን መዝገብ የተከሰሱ እስረኞች ናቸው። ዝርዝሩን ይዘናል። ቤተ ክርስቲያኗ በአገሪቱ ወጥቶ መግባት ውሎ ማደር ከባድ በመሆኑ በገዳማት የሚፈጸም ምህላና ጸሎት አውጃለች። በጎንደር ከተማና በማዕከላዊ ጎንደር ዞን ከ34 በላይ አውደ ውጊያዎች መደረጋቸው ተሰምቷል። የብልጽግናው ኃይል ያደራጀው የድርድር አመቻች ካውንስል ፋኖ ኃይሎች ለድርድር ተስማምቷል ሲል ተሰምቷል። በስፋት ዳሰነዋል። የባራክ ኦባማ ሚስት ሚሼል ኦባማ ባይደንን ሊተኩ እንደሚችሉ ተነግሯል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ የህሊና እስረኞች ክርክር እንዲቆም በብልጽግና የሚዘወረው ፍርድ ቤት ወሰነ። በእነ ዶክተር ወንደሰን አሰፋ መዝገብ የተከሰሱት ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ገነት አስማማው፣ ጋዜጠኛ ዳዊት በጋሻው፣ መስከረም አበራ፣ ረዳት ፕሮፌሰር ሲሳይ አውግቸውና መንበር አለሙን ጨምሮ 51 የአማራ ተከሳሾች ክርክር በፍርድ ቤት መታገዱን በችሎቱ የታደሙ የህሊና እስረኛ ቤተሰቦች ተናግረዋል። ትናንት በነበረው የችሎት ውሎ የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና የህገ መንግስት ጉዳዮች ልደታ ምድብ ችሎት ያስቻሉት ዳኞች ቀደም ሲል ጥቅምት 2016 ዓ.ም አቃቤ ሕግ ያቀረበው ክስ ጉድለት ስላለበት አሻሽሎ እንዲያቀርብ የወሰኑ ቢሆንም ከ9 ወራት በኋላ እንደገና ክሱ ይሻሻል ወይስ አይሻሻል በሚለው ጉዳይ ላይ ክርክር እንዲካሄድ ካደረጉ በኋላ በድጋሚ አቃቤ ሕግ ክስ አሻሽሎ እንዲያቀርብ ሲጠየቅ ጠቅላይ ፍርድ ቤት ይግባኝ ስለሚል ክሱ ይታገድልኝ የሚል አቤቱታ በማቅረቡ የክስ ዝርዝር እንዳይካሄድ መታገዱን ነው የህሊና እስረኛ ቤተሰቦች ነገሩኝ ብሎ የአማራ ድምጽ የዘገበው። ዳኞች ክርክሩ ታግዷል ካሉ በኋላ የህሊና እስረኞቹ የአገዛዙን ግፍ በችሎት ተናግረዋል። ጋዜጠኛ ዳዊት በጋሻው የብልጽግና አገዛዝ አማራዎች ብቻ በተለያየ መዝገብ መከሰስ ስራዬ ነው ብሎ ተያይዞታል። እንደዚህ በተለያየ መዝገብ ከሚከሰን ተከሳሽ ጠቅላላ የአማራ ህዝብ ቢል ለሱም ይቀለዋል። አሁን እየከሰሰ ያለው አማራን ብቻ ሳይሆን የአማራ ስም ያለውንም ጭምር ነው ብሏል። ጋዜጠኛ ዳዊት ጨምሮም እኔ ወጣት ነኝ፣ ልጆች አልወለድኩም። በዚህ እድሜ ግን ከትግል ጓዶቼ ጋር ሆኜ አብዮት ወልጃለሁ። የዚህ አብዮት አካል በመሆኔ እኮራለሁ። የአማራ ህዝብ አብዮት አሸናፊ ነው ያለ ሲሆን የአማራ ህዝብ ትግል አሸንፎ ለሁሉም የሚስማማ ስርዓት ይገነባል፣ ጠብቁን፣ ሩቅ አይሆንም ሲልም ተናግሯል። በብልጽግና አገዛዝ ለተደጋጋሚ አፈናና እስር የተዳረገው ጋዜጠኛ ጎበዜ ሲሳይ እስኪ ተመልከቱ፣ በችሎት አዳራሽ ቢጫ ለብሰው የምታዩቸው በሙሉ የአማራ የህሊና እስረኛ ናቸው። የታሰሩትም በአማራነታቸው ብቻ ነው። እኛ ደግሞ ይህንን ስርዓት በአውደ ውጊያ እንዳበረከክነው ሁሉ በአዳራሽ አሸንፈነዋል። ይህንንም ማንም አይክድም። በፍርድ ቤት እንደማንፈታ አሳምረን እናውቀዋለን። አይቆጨንም፣ አሸንፈናል ሲል ተናግሯል። ፋኖ መንበር አለሙ በበኩሉ እናንተ ነጻና ንጹህ ዳኞች አይደላችሁም፣ የብልጽግና አገልጋዮች እንጂ። ስለዚህ እናንተ በህሊናችሁ ትሰራላችሁ ብዬ ፍትህ አልጠብቅም። እኔ ዳኞች ናችሁ የምታሳዝኑኝ። ቀኝ እጃችሁን አውጥታችሁ የሰው ልጅ እኩል ልታገለግሉ ለፍትህና ለስርዓቱ ልትቆሙ የማላችሁትን ሙያችሁን ክዳችሁታል ሲል በፍርድ ቤት መናገሩን በችሎት የታደሙ የእስረኛ ቤተሰቦች ተናግረዋል። እስረኞቹ ከችሎቱ ሲወጡ ፋኖ አሸናፊ ነው የሚል መፈክር እያሰሙ መውጣታቸውም ታውቋል። እነዚህ የህሊና እስረኞች በሽብር ወንጀል የተከሰሱት ሰኔ 1 ቀን 2015 ዓ.ም ሲሆን በ13 ወራት ውስጥ የእምነት ክደት ቃላቸውን እንዲሰጡ እንኳን አልተደረገም። በጎንደር ከተማና በማዕከላዊ ጎንደር ዞን ከ34 በላይ አውደ ውጊያዎች መደረጋቸው ተሰማ። ከሰኔ 28 ቀን 2016 ዓ.ም ጀምሮ ላለፉት 8 ቀናት ከምስራቅ ደንቢያ እስከ ምዕራብ ደንቢያ፣ ከአዘዞ እስከ ጎንደር ዙሪያ፣ ከምስራቅ በለሳ እስከ ምዕራብ በለሳ 34 በሚደርሱ አውደ ውጊያዎች ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል ተብሏል። በተለይ በመንግስት ኃይሎች ላይ ከፍተኛ ጉዳት ደርሷል ያሉት ምንጮች ሐምሌ 4 በአጼ ቴዎድሮስ አየር ማረፊያ አካባቢ ተደርጓል በተባለው ውጊያ እስከ 90 የሚደርሱ የመንግስት ኃይሎች በተለይ ልዩ ኮማንዶች የሞትና የአካል ጉዳት ሲደርስባቸው 14 ገደማ በፋኖች ስለመያዛቸው ምንጮቹ ገልጸዋል። በሌላ በኩል ከአገው ምድር ቀጠና እስከ ደንበጫ፣ ዳሞትና አዴት አካባቢ ከባድ ውጊያዎች ተደርገዋል። በተለይ ሐምሌ 3 ቀን 2016 ዓ.ም ኮሶበራ አቅራቢያ በተፈጸመ ድንገተኛ ጥቃት በመንግስት ወታደሮች ላይ ጉዳት ደርሷል። በሰሜን ወሎ ወልዲያ አቅራቢያ ደግሞ በመንግስት ኃይሎች በርካታ ህጻናትና ያልታጠቁ ሰዎች ተገድለዋል ተብሏል። ሐምሌ 5 ቀን 2016 ዓ.ም ረፋድ በሰሜን ወሎ በጉባ ላፍቶ ወረዳ ውድመን ቀበሌ ስድስት ህጻናትን ጨምሮ 10 ሰዎች ተገድለዋል ተባለ። የአንድ ቤተሰብ አባላት አምስት ሰዎች በመኖሪያ ቤታቸው እንዳሉ በከባድ መሳሪያ አዳፍኔ ጥቃት በመንግስት ወታደሮች ተገድለዋል። ይህ በእንዲህ እንዳለ ባለፉት 5 ቀናት በተለያዩ አካባቢዎች በርካታ የመንግስት ኃይሎች ከስምሪት ቀጠና ጠፍተዋል መባሉም ተሰምቷል። ከ300 በላይ የመንግስት ኃይሎች ከስምሪት ቀጠና መጥፋታቸውን የገለጹት ምንጮች አብዛኛዎቹ የአድማ ብተና አባላት ሲሆኑ የመከላከያ፣ የሚሊሻና የፖሊስ አባላት ይገኙበታል ብለዋል። አብዛኛዎቹ ወደ ፋኖ ኃይሎች ተቀላቅለው ይሆን የሚሉት የመረጃ ምንጮች ከ3 ቀናት በፊት የቀድሞ የአማራ ልዩ ኃይል ዋና አዛዥ ጀኔራል ተፈራ ማሞ ፋኖን ተቀላቅለው ለቀድሞ የአድማ ብተና አባላት ፋኖን እንዲቀላቀሉ ጥሪ ማቅረባቸው ይታወቃል። ቤተ ክርስቲያኗ በአገሪቱ ወጥቶ መግባት ውሎ ማደር ከባድ በመሆኑ በገዳማት የሚፈጸም ምህላና ጸሎት አወጀች። ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት የሚፈጸመውን የምህላ ጸሎት አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቋሚ ሲኖዶስ መግለጫ ሰጥቷል። በሀገር አስተማማኝ ሰላም ሲጠፋ በጾም በጸሎት በመወሰን ምህላን በማወጅ ልባዊ በሆነ ተማጽኖ ሁሉን ማድረግ ወደሚችለው አምላካችን እግዚአብሔር ምልጃን ማቅረብ የሚያስፈልግ መሆኑን ከሀገራችን ሊቃውንት መካከል የመጀመሪያው የሆነው ቅዱስ ያሬድ ከሰማያውያን አውደ ማህሌት ሰምቶ በቀሰመው ጣዕመ ዜማ አበክሮ ነግሮናል ይላል መግለጫው። በመሆኑም ውሎ ማደር ወጥቶ መግባት በአንዳንድ የሀገራችን አካባቢዎች ስጋት ከሆነ ሰነባብቷል። በእውነት የሚለምኑት ሁሉ የሚሰማ እግዚአብሔር መተላለፋችን ይቅር እንዲለን፣ ለሀገራችን ዘላቂ ሰላም፣ ለቤተ ክርስቲያናችን ፍቅር፣ አንድነት፣ ለሕዝባችን ደህንነት እንዲሰጠን ከአንድነት ገዳማት ህብረት በቀረበው ጥያቄ መነሻነት ምህላ ማወጅ አስፈላጊ ሆኖ በመገኘቱ በሁሉም የሀገራችን ክፍልና በሌሎችም አህጉራት ዓለም የምትገኙ መነኮሳትና መነኮሳይት ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያናችን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ህብረቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርሱ ብሏል። በጤና ችግር ምክንያት ካልሆነ በስተቀር ርብተ ፀሐይ በጾመ ሱባኤ እንድትይዙ ቋሚ ሲኖዶሱ በህብረት መንፈስ ቅዱስ ከአደራ ጋር አሳስበዋል። ሁሉም የቤተ ክርስቲያናችን አገልጋዮች ምዕመናን ሀገራዊ ሰላምን፣ መረጋጋትንና ፍቅርን፣ አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳማት የምታደርጉትን ጉዞ ለጊዜው እንዲቆይ አድርጋችሁ መደበኛ ስራችሁን በያላችሁበት ቦታ እየሰራችሁ እግዚአብሔርን የገዳማውያኑ ጸሎት ሰምቶ ለሀገራችንና ለሕዝባችን ምሕረትን እንዲሰጥ በህሊና ዝግጅት በሀሳብ አንድነት ሆናችሁ በጾም በጸሎት እንድትገኙ ሲል ቋሚ ሲኖዶሱ ጥሪውን አስተላልፏል። የብልጽግናው ኃይል ያደራጀው የድርድር አመቻች ካውንስል የፋኖ ኃይሎች ለድርድር ተስማምተዋል ሲል ነጭ ውሸት አስተላለፈ። የፋኖ ኃይሎች ለድርድር እንዲዘጋጁ ጥሪ እያደረግን ነው የሚለው ይህ የብልጽግና ጉዳይ ፈጻሚ ካውንስል ፋኖን አንድ እያደረግን ነው ሲል ሀሰተኛ መረጃ ሰጥቷል። ካውንስሉን የሚመሩት አቶ ያየይራድ በለጠ የተባሉት ግለሰብ ለኢቲቪ በሰጡት ቃለ መጠይቅ ፋኖች ከተበታተኑበት ተሰባስበው ራሳቸውን ለሰላም ንግግር እንዲያዘጋጁ ጥረት እያደረግን ነው ሲሉም ተደምጠዋል። ይህ የብልጽግና ተላላኪ ቡድን የፋኖ ኃይሎች በራሳቸው መንገድና ለራሳቸው ዓላማ የሚያደርጉትን የአንድነት ንግግር በራሱ ጥረት እንደመጣ ለማስመሰል ሲጥር ታይቷል። ፋኖ የአንድነት ንግግር እያደረገ ያለው አገዛዙን ለመጣልና የአማራን ሕልውና የማይቀለበስበት ደረጃ ላይ ለማድረስ ነው እንጂ የካውንስሉ መሪ እንደሚሉት ለድርድር አይደለም። ያየህራድ አክለው የፋኖ ወንድሞቻችን መሪዎች በአካል፣ በስልክና ሰው በመላክ ላቀረብንላቸው የድርድር ሀሳብ ፈቃደኝነታቸውን ስላሳዩን በካውንስሉ ስም አስቀድመን እናመሰግናቸዋለን ብለዋል። እነዚህ አካላት በአደረጃጀታቸው ከሚታወቁት ሰባቱ የፋኖ አዛዦች ከሚታወቁት ሰባቱ የፋኖ እዞች ውስጥ አንዱን አለማግኘታቸውን ባደረግነው ማጣራት ማረጋገጥ ችለናል። ነገር ግን የዚህ ንግግር ዓላማ የአንድነት ንግግር እያደረጉ ባሉ ፋኖዎች መካከል አለመተማመንን መፍጠር ነው። የካውንስሉ መሪ እንደላካቸው ብልጽግና ደጋግመው የተለያዩ ፋኖችን ወደ አንድ እናመጣለን ሲሉ ተደምጠዋል። ይህም ፋኖ አንድ አይደለም፣ ከማን ጋር ልደራደር የሚለውን የብልጽግና አጀንዳ በሰፊው ማራገብ ነውና።
በመከላከያም በከፍተኛ የፌዴራል መንግስት አካላትም የተገለጸልን በጉባኤው ላይ እንደተጠበቀ ሆኖ በአሁኑ ሰዓት የፌዴራል መንግስት አንድ ወጥ የሆነ መግለጫ፣ አንድ ወጥ የሆነ ለድርድር፣ ለንግግርና ለውይይት በመቅረብ ረገድ ሊያደርግ የሚገባውን ሁኔታ አጠናክሮ እንዲቀጥል ግፊት እየፈጠረ ያለ ነው። ይህን ግፊት ደግሞ ሙሉ ያደርገዋል ብለን እንጠብቃለን። ፋኖ ወንድሞቻችን ደግሞ በተበታተነ መንገድ ያሉ በመሆናቸው ከተበታተነ አደረጃጀትና አካሄድ ወጥተው ወደ አንድ እንዲመጡ በተለይም በመግለጫም ብቻ ሳይሆን በአካል ያገኘናቸው፣ በንግግር በስልክ ኮሚኒኬት ያደረግናቸው፣ ሀሳብ እንዲሰጡን ሰው የላክንባቸው ይህንን ነገር ለማድረግ እየተዘጋጁ መሆናቸውን ስለገለጹልን አስቀድሜ በካውንስሉ ስም ምስጋናዬን ላቀርብ እፈልጋለሁ።
ፕሬዚዳንት ባይደን ከምርጫው የሚወጡ ከሆነ ሊተኳቸው ይችላሉ የተባሉ ስድስት እጩዎች ይፋ ተደረጉ። እርጅና የተጫናቸው ፕሬዚዳንት ጆ ባይደን በቀጣይ ምርጫ ዴሞክራቶችን ወክለው እንዳይቀርቡ ከፓርቲ አባሎቻቸው ተደጋጋሚ ጥሪዎች እየቀረበላቸው ነው። ቃላቶችን በአግባቡ አስተካክለው ሀሳባቸውን ለመግለጽ ሲቸገሩ የሚታዩት ጆ ባይደን ምንም እንኳን ከምርጫው ራሳቸውን እንዲያገሉ ተደጋጋሚ ጥሪ ቢቀርብላቸውም ህዳር 2017 ዓ.ም በሚደረገው ምርጫ የፓርቲያቸው ፕሬዝዳንታዊ እጩ ሆነው ከመሳተፍ ወደኋላ እንደማይሉ እየገለጹ ይገኛሉ። ረቡዕ ሐምሌ 3 ቀን 2016 ዓ.ም ከቬርሞንት ግዛት የሆኑት ዴሞክራቱ ሴናተር ፒተር ዌልች ፕሬዝዳንቱ ከምርጫው ራሳቸውን እንዲያገሉ ጥሪ ያቀረቡ ሰዎች ዝርዝርን ተቀላቅለዋል። ለዴሞክራቶች ከፍተኛ ገንዘብ ከሚለግሱት መካከል አንዱ የሆነው እውቁ የሆሊውድ ተዋናይ ጆርጅ ክሉኒ እንዲሁ ባይደንን ምርጫው ይቅርቦት ብሏል። ባይደን በአቋማቸው የጸኑ ይመስላሉ። ከዚህ ቀደም ለባይደን ሙሉ ሊባል የሚቻለውን ድጋፋቸውን የሰጡት ዴሞክራቶች ነሐሴ 2016 ዓ.ም አጠቃላይ ስብሰባ ያደርጋሉ። ባይደን በምርጫ ተሳታፊነታቸው የማይቀጥሉ ከሆነ የፓርቲ አባላቱ ድምጽ ሰጥተው አብላጫውን ይሁንታ ያገኘ ፖለቲከኛ ፕሬዝዳንታዊ እጩ ሆኖ ይቀርባል። ለመሆኑ ባይደን ከምርጫ ራሳቸውን ለማግለል ቢስማሙ ፓርቲው ትራምፕን ለመጋፈጥ ወደፊት ሊመጣ የሚችለው የዴሞክራቶች እጩ ማን ነው? በዲሞክራቶች ውስጥ ባይደንን ተክተው ሊቀርቡ ይችላሉ የሚል ትልቅ ግምት ከተሰጣቸው ፖለቲከኞች መካከል ምክትል ፕሬዝዳንት ካማላ ሃሪስ ቀዳሚው ናቸው። የባይደን ምክትል የሆኑት ካማላ ለፕሬዝዳንቱ ባላቸው ታማኝነት እንዲሁም በምርጫ ቅስቀሳው ያላቸውን ላቅ ያለ ተሳትፎን ከግምት በማስገባት ባይደንን ሊተኩ የሚችሉ እጩ ተደርገው እየቀረቡ ነው። ካማላ ሃሪስ ብዙ ባነጋገረው ፕሬዝዳንታዊ ክርክር ላይ ባይደንን አጀማመራቸው ደካማ የነበረ ቢሆንም ከትራምፕ በተሻለ ሁኔታ ሀሳባቸውን ገልጸዋል ሲሉ ፕሬዝዳንቱን ተከላክለው ነበር። ካማላ ምንም እንኳን ላለፉት 4 ዓመታት የአገሪቱ ምክትል ፕሬዝዳንት ሆነው ይቆዩ እንጂ በአሜሪካውያን ዘንድ ያላቸው ተቀባይነት እጅግ አናሳ እንደሆነ ይታመናል። ከህዝብ የተሰበሰቡ አስተያየቶች እንደሚያሳዩት 51% የሚሆኑ አሜሪካውያን ካማላ ሃሪስን አይቀበሉም። ለሁለት የስልጣን ዘመናት የሚሺጋን ግዛት ያስተዳደሩት ግሬቸን ዊትመር የዴሞክራቶች እጩ ሊሆኑ ይችላሉ ተብለው ግምት ከተሰጣቸው መካከል ተጠቃሽ ናቸው። ቡቴጄጅ በባይደን አስተዳደር ውስጥ ያሉ አንደበተ ርቱዕ ተናጋሪ ፖለቲከኛ ናቸው። ባይደንን ሊተኩ ይችላሉ ተብሎ ስማቸው ከሚጠራው መካከል የቀድሞው ቀዳማዊት እመቤት ሚሼል ኦባማ ይገኙበታል። በአሜሪካውያን ዘንድ ዶናልድ ትራምፕን ሊያሸንፉ ይችላሉ የሚል እምነት እንዳለ የህዝብ አስተያየት አሳይቷል። ከጥቂት ቀናት በፊት ሮይተርስ የዜና ወኪል ይፋ ያደረገው የህዝብ አስተያየት መመዘኛ በቀጣዩ ምርጫ ዶናልድ ትራምፕን ሊያሸንፉ የሚችሉት ብቸኛዋ ግለሰብ ሚሼል ኦባማ ናቸው። የህዝብ አስተያየቱ ድምጽ ለመስጠት የተመዘገቡ ሰዎች ተመራጭ የሆኑት ሚሼል ኦባማ መሆናቸውን ከማሳየቱ በተጨማሪ አስተያየታቸውን ከሰጡ አምስት ሰዎች መካከል ሶስቱ ባይደንንም ሆነ ትራምፕን በቀጣዩ ምርጫ ባይሳተፉ እንደሚመርጡ ገልጸዋል። የቀድሞ ፕሬዝዳንት ባራክ ኦባማ ባለቤት ግን ከዚህ ቀደም በሰጡት ቃለ መጠይቅ ላይ ፕሬዝዳንት የመሆን ህልም እንደሌላቸው ተናግረው ነበር። ጆሽ እንደ አውሮፓውያን አቆጣጠር 2022 ላይ ከተመረጡ ወዲህ በአሜሪካውያን ዘንድ ከፍተኛ ተቀባይነት ያገኙ ፖለቲከኛ ናቸው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።